አንደኛው እግዚአብሔር የሰጠው ምስክርነት ስለ ክርስቶስ አምላክነት ነው። አብ የሰጠው ምስክርነት ቀጠል ሲል የክርስቶስ በፊታቸው መለወጥ ፍጹም ሰው ፍጹም አምላክ መሆኑን የምንረዳበት፣ ፍጹም ሰው ፍጹም አምላክ መሆኑን። እና ይሄ መገለጥ ለምን አስፈለገ ቢባል ክርስቶስ በሰው ዘንድ በሰውነቱ ቢመላለስም ፍጹም አምላክ እንደሆነ ግን ሰዎች ማወቅ አለባቸው። ቤተክርስቲያናችን ክርስቶስን በፍጹም ሰውነቱ በፍጹም አምላክነቱ በተዋህዶ አንድ ብላ የምታምን ቤተክርስቲያን ውስጥ ነው ያለነው። ክርስቶስ እንደ ሰውነቱ እኛን የመሰለ አምላክ ነው። በፍጹም መለኮታዊ ባህሪው ደግሞ ከአባቱ ጋር አንድ ነው። ይሄ ለሁላችን እንግዳ የሆነ ትምህርት አይደለም። ተዋህዶ ያስባለን እኮ አንደኛው እኮ አምላክ ሰው ሆነ የሚለው ትምህርት ነው። አስቀድሞ አምላክ በባህሪ ክብሩ ሰው ከመሆኑ በፊት የማይታየው አምላክ እርሱ በአባቱ እቅፍ ነበረ። በዮሐንስ ወንጌል እንደምታውቁት በኋለኛው ዘመን የጠፉትን ለመፈለግ፣ የወደቁትን ለማንሳት፣ የተረሱትን ለማስታወስ፣ የተበተኑትን ለመሰብሰብ ሲል ክርስቶስ ኢየሱስ በምን ተገለጠ? ወልድ በስጋ መጣ። ከሶስቱ አካል ማን ፍጹም ሰው ሆነ? ወልድ። ቤዛነት የማ ብቻ ነው? የክርስቶስ ብቻ። ማዳን የማን ነው? የእግዚአብሔር። ማዳን የእግዚአብሔር ነው። በፍጹም ሰውነቱ ግን መከራን የተቀበለው ደግሞ ወልድ ነው። እና ይህንን ሁልጊዜም የምንመሰክረው የምናስተምረው እውነት እንደሆነ ልታውቁት ይገባልና የሚመጣው የደብረ ታቦር ትምህርት አንደኛ በአብና በወልድ መካከል ያለውን አንድነትና ህብረት የተመለከትንበት ነው። አብ አባት እንደሆነ ወልድ ደግሞ የእግዚአብሔር ልጅ እንደሆነ ያየንበት፣ የተረዳንበት፣ የተመለከትንበት በዓል ይሆናል ማለት ነው። ቀጠል ሲል ደግሞ መለኮታዊ መገለጥን ያየንበት፣ ፍጹም በሆነ ክርስቶስ ራሱን በፊታቸው መለወጡን ስናይ ፍጹም ሰው ፍጹም አምላክ መሆኑን የምንረዳበት፣ ቀጠል ሲል እሱ የነቢያትም፣ ልብ ብላችሁ አዳምጡ፣ የነቢያትም የሐዋርያትም አምላክ እንደሆነ፣ አስቀድሞ ነቢያትን እመጣለሁ ብሎ በእነሱ ትንቢትን ያናገረ አምላክ እርሱ መሆኑን ተረዳን። ሙሴና ኤልያስ ሲያናግሩ ስንመለከት እርሱ አሁን ከማርያም የጀመረ ሳይሆን ከጥንትም የነበረ፣ ነቢያትን የላከ፣ መምጣቱን በነቢያት በኩል ያስነገረ የነቢያትም አምላክ ፈጣሪ ነው ማለት ነው። እኔ የነቢያትም አምላክ ነኝ ሲል ነቢያትን ሙሴና ኤልያስን አናገረ። እኔ የሐዋርያትም አምላክ ነኝ ሲል ደግሞ ምን አደረገ? ሐዋርያትንም ደግሞ ይዟቸው ወደ ተራራ ወጣ፣ በፊታቸውም ደግሞ ሲለወጥ ተመለከትን። ይህንን ተረዳን። ሁለት ነቢያትን ሶስት ሐዋርያትን መርጦ ይዞ መሄዱ ደግሞ ክርስቶስ ኢየሱስ በነቢያት የተነገረው ትንቢት በሐዋርያት ደግሞ ጎልቶ እንደሚታይ ለማስረዳት ነው። እና ይህንን ነገር ተመለከትን፣ ይህንን አየን ማለት ነው። ይሄ የመገለጥ ዘመን ነው። በቃ ክርስቶስ ኢየሱስ ራሱን የገለጠበት ነው። አስተርአየ ነው። በጣም ትልቅ ነገር ነው። ቀላል በዓል አይደለም። በነገራችን ላይ እንደነዚህ አይነት መገለጦች መጽሐፍ ቅዱስ ላይ የምናየው በውስን ቦታ ነው። ለምሳሌ አብ ከዚህ በፊት ድምፁን ያሰማው የምንመለከተው በማቴዎስ ወንጌል 3:15 አካባቢ መሰለኛ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ምስክርነት ጌታ ኢየሱስ በዮርዳኖስ በሚጠመቅበት ሰዓት ላይ፣ በዮርዳኖስ በሚጠመቅበት ሰዓት ላይ ይህንን አይነት መገለጥ የተመለከትነው። ይህንን አይነት መገለጥ የተመለከትነው በዛ አይነት ነው። እና መረዳት ያለባችሁ አንድ እውነት ምን ጊዜ ምን መሰላችሁ? እርሱ በባህሪው ያለና የሚኖር አምላክ ነው። ወልድ በስጋ ቢገለጥም አስቀድሞ ግን ከእግዚአብሔር ጋር ያለና የሚኖር ነው፣ የኖረም ነው። ምንም እንኳን ሰው ቢሆን ደግሞ በፍጹም መለኮታዊ ባህሪው ከአባቱ ጋር ምንጊዜም አንድ ነው። ከአባቱ ጋር ብቻ አይደለም፣ ከባህሪ ሕይወቱ ከመንፈስ ቅዱስም ጋር ደግሞ አንድ ነው። ይህንን ልንረዳ ይገባል ማለት ነው። አሁን ያለንበት ያው የእመቤታችን የሱባኤ ወቅት እንደመሆኑ አሁን ያለንበት ወቅት ምንድን ነው? ሱባኤ። የምን ሱባኤ? የእመቤታችን። የማን ጾም የጾሙት? በታሪክ ውስጥ እንደምናውቀው ይሄ ሐዋርያት የጾሙት ጾም ነው። The Assumption of Mary የሚለው በዮሐንስ ወንጌላዊ ተጽፏል ተብሎ የሚታመነው መጽሐፍ እመቤታችን ጌታ ኢየሱስ ስጋዋን እንዲሰጣቸው የጾሙት ጾም ነው። እናም ደግሞ ፍልሰተ ስጋዋ፣ የመጀመሪያው በዓል ፍልሰተ ስጋዋ ነው። ፍልሰታ ያስባለው ፍልሰተ ስጋዋ ነው። እንዴ ምንድን ነው ፍልሰተ ስጋዋ ማለት? ከልጇ ወይም ደግሞ ካለበት ቦታ የእመቤታችንን ስጋ ሐዋርያት ተቀብለዋል። ቀጣይ ደግሞ በልጇ ኃይልና ስልጣን ደግሞ ትንሣኤዋ ነው። ያም ደግሞ ሐዋርያት ወደ መቃብር ከወሰዷት በኋላ ከ3 ቀን በኋላ በልጇ ኃይል የትንሣኤ ብቸኛ ጌታ ክርስቶስ ነው። ሰዎች ቢነሱ በማን ኃይል ነው? በክርስቶስ ኃይል ነው። እናታችን ድንግል ማርያም ተነስታለች፣ ትንሣኤን አድርጋለች ብንል በራሷ ስልጣንና ኃይል አይደለም፣ በልጇ ነው። በራሱ ኃይልና ስልጣን ያለማንም አስነሺ መነሳት የሚችለው ማን ነው? ክርስቶስ ነው፣ እግዚአብሔር። ግን መጽሐፍ ምን ይላል? ከሙታንም መካከል ያስነሳው ብሎ ቢነገር እንደ ፍጹም ሰውነቱ በማስነሳት ዙሪያ ላይ ማን? እግዚአብሔር ነው የሚለው እንጂ አብ አስነሳው፣ እግዚአብሔር አስነሳው ይላል አይደለ? እግዚአብሔር አስነሳው ሲል እግዚአብሔርነት የአብም የወልድም የመንፈስ ቅዱስም ነው። ስለዚህ ራሱን ከመቃብር በኃይሉና በስልጣኑ ያስነሳ አምላክም ደግሞ እሱ መሆኑን እንረዳለን ማለት ነው። ይሄ ልናውቅ ይገባል። ባይሆን አሁን የሚቀደሰው ቅዳሴ ማርያም እንደመሆኑ ትናንትና story አድርጌው ነበረ። መጨረሻ ላይ ቅዱስ ቁርባኑ ወደ መቅደሱ ከመግባቱ በፊት የሚደረገውን ጸሎት ካያችሁ እዛ ጸሎት ላይ ምን የሚል ጸሎት አለ? ቆይ አውጥቼ አነብላችኋለሁ። ከሚያስብ ሁሉም ከማይዘነጋ ከልጅሽ ዘንድ አሳስቢ። ሰምታችኋል? ይህን part ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። እጅግ በጣም በቃ ስሰማው ውስጤን በጣም በቃ የሚማርከኝ ክፍል። ቀጠል ብሎ ደግሞ እዛው ቅዳሴ ማርያም ላይ ደግሞ ምን የሚል አለ? የእሳት መጋረጃዎች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ፣ በዚያ ንጹሕ ልብስ አለ። በስመ አብ። የእሳት መጋረጃዎች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ። ይህ እኮ በጣም አሜን፣ እስካሁን አሜን ያለ የለም። ከንቱዎች እናንተ ታሳፍራላችሁ። በእውነት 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 አዘንኩባችሁ። ዝም ብላችሁ ትሰማላችሁ። ይህን የመሰለ እንትን ላንብብላችሁ። ቆይ ከቅዳሴ ማርያም፣ ቅዳሴ ማርያም በጣም ነገረ መለኮትን የያዘ ቅዳሴ እንደሆነ ልታስተውሉት ይገባል። በነገራችን ያለማስተዋል የሚያስቀድስ ሰው ሊኖር አይገባም። ቆይ ላንብብላችሁ። አንድ ጊዜ ቅዳሴው ማህሌት። እሺ፣ በጣም ይሄ መጽሐፍ ተበላ በጣም የሚገርም እኮ ነው እኮ የቤተክርስቲያናችን ኦርቶዶክስ ቤተክርስቲያን ደስ እንደምትል አያ ቅዳሴ ማርያም ላይ የመጨረሻዋን ክፍል ላንብብላችሁ። በጣም በቃ ያው እናንተ የክርስቲያን ወገኖች ሆይ በዚች ቀን እንደተሰበሰባችሁ እንደዚች ክብርት በምትሆን በደብረ ጽዮን በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንንም የማርያምን ምስጋና ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ምስጋና እንዲሁ ያሰማችሁ በኢየሱስ። ከዛስ የእሳት ነበልባል ድንኳኖች ወደ ተተከሉበት፣ ልብ ብላችሁ ስሙ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱ ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማህበር ወዳለበት ያግባችሁ። ያስተማሩ የሐዋርያት ማህበር፣ ድል የነሱ የሰማዕታት ማህበር፣ ብሩካን የሚሆኑ የጻድቃን ማህበር፣ የተሾሙ የካህናት ማህበር፣ ትጉሃን የሚሆኑ የመላእክት ማህበር፣ ፍጹማን ደናግላን መነኮሳት ማህበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተክርስቲያን ፍጹም አንድነቷ ሁሉ ጋር ከእነርሱም ጋር ታቦር ዘዶር ወዳለችበት ያግባችሁ። ይህችውም እመቤታችን ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀርን ጌጣ እናደርግ። እንግዲህ የስጋ ንጽህና ብቻ አይደለ፣ ትህትናንና ከንጽህና ጋር ገንዘብ እናደርግ። መንፈስ ቅዱስ እና መንፈስን ንጹህ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም አይተውታልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትንም ገንዘብ እናደርግ፣ ጌታቸውን ወደውታልና። የአመፅ ማሰሪያን ሁሉ ያስሩ ይፈቱ ዘንድ እንደነርሱ ያለ ስልጣን ይስጣችሁ። እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟትን በጎ ዕድል መረጠች ተብሎ ጌታ አመስግኗታልና። አሁንም ጸጋን የሰጠ አምላካችን እግዚአብሔርን እንለምነው። ድንግል ሆይ ከሚያስብ ሁሉም ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ከአንቺ የተወለደው መወለድ በጨርቅ የተጠቀለለውን አድግና ላህም ብርድ ወራት እስትንፋስ ያሟሟቁትን አሳስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከአገር ወደ አገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውን በተወደደ ልጅ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃብና ጥሙን፣ ችግሩን፣ ሐዘኑን ከእርሱ ጋር የደረሰብሽን ጭንቀት ሁሉ አሳስቢ። ድንግል ሆይ ረሃብና ጥሙን፣ ችግሩና ሐዘኑን ከእርሱ ጋር የደረሰብሽንም ጭንቀት ሁሉ አሳስቢ።
ጥፋትን አይደለ ይቅርታን አሳስቢ፣ መዓትን አይደለ ምሕረትን አሳስቢ፣ ለጻድቃን አይደለ ለኃጥአን አሳስቢ፣ ለንጹሐን አይደለ ለተዳደፉት አሳስቢ። አሁንም አብና ወልድ መንፈስ ቅዱስም እናመስግነው ለዘላለሙ አሜን። ይሄ part ደስ አይልም? ቅዳሴው ከመጠናቀቁ በፊት ያለው በጣም እኮ ነው ደስ የሚለው። በጣም ደስ ይላል። እግዚአብሔር ምስክሬ ነው። በጣም በቃ ውስጥን የሚማርክ ነው። መጨረሻ በቃ ሐሴት አሁን እንኳን ምን አይነት ስሜት ተሰማችሁ? እኔ እንኳን አሁን እንግዲህ እሺ ባነበብኩት ምን ያህል ውስጣችሁን አልናፈቃችሁም? በተለይ በተለይ ደግሞ በተለይ በስመ አብ ወወልድ ወመንፈስ ቅዱስ ይሄኛው part ማለት ነው፣ የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚህ አለ አለ። ንጹሕ አክሊልና ብሩህ ልብስ ከዚህ አለ። እርሱም ከላይ የተገኘ ነው እንጂ የሰው ልጅ ያልተጠበበበት ነው። የሰው እጅ ያልተጠበበበት ነው። አስቡት። አሁን እንግዲህ በኋለኛው ዘመን እውነት በቅተን በርትተን ጸንተን ንስሐ ገብተን ስጋ ወደሙ ተቀብለን በቅዱስ ቁርባን ታትመን በኋለኛው ዘመን እኮ የምንሄደው እኮ እና የምናገኘው እኮ በጣም ስናፍቀው የነበረውን አምላክ እኮ ነው። ምን ያህል ማለት እንዴት እንደሆነ አስቡት እስኪ። በተቻለን አቅም በክርስቶስ ጸጋ በርትተን ጸንተን የንስሐ ሕይወት ኖሮን ቅዱስ ቁርባን ተቀብለን ሕይወታችን ሰምሮ ከዚህ ዓለም ድካም ስንለይ የምናገኛቸው እነማን እንደሆኑ ታውቃላችሁ? ሐዋርያትን፣ ነቢያትን፣ ሰማዕታትን፣ እናታችን፣ ከሁሉ በላይ የሚሆን ደግሞ ጌታ ኢየሱስ ክርስቶስን አስቡት እስኪ። ማለት ከዚያም በኋላ የመጨረሻውን እራት ከእሱ ጋር ስንታደም በምድር ያለ ብርሃን አይደለም የሚያበራል። እንደዚህ አሁን ብርሃንስ ከእርሱ የሆነ አማናዊ ብርሃን ነው የሚበራልን እንጂ እንደዚህ የፀሐይ ብርሃን አይደለም፣ የሚያቃጥል ብርሃን አይደለም። በዚህ የሚኖረው ራሱ ብርሃን አያስፈልጋቸውም፣ እሱ ራሱ ያበራላቸዋል ይላል። ብርሃናችን እርሱ፣ የጽድቅ ልብሳችን እርሱ። እንዴት መታደል ነው! ለዛ እኮ ነው እንቁረብ፣ ንስሐ እንግባ፣ ስጋው ደሙ እንቀበል፣ ተዉ እንቁረብ። ጊዜው አጥሯል፣ ሰዓቱ ሄዷል፣ ጊዜው በጣም እያለቀ ነውና ወደ ቅዱስ ቁርባን ተቀርበን ከሚስጥሩ ተካፋዮች ሆነን ወደ ክርስቶስ ህብረት መጨመር ማለት ይሄ በጣም ከደስታ በላይ ደስታ ነው። እርሱ ማንም ሊቀርበው በማይችል ብርሃን ውስጥ አለ የተባለው እኮ ለዛ ነው። በህብረት ስጋው ደሙ መቀበል፣ በህብረት ንስሐ መግባት፣ ንስሐ አባት የሌለው ንስሐ ይዞ፣ ንስሐ አባት ይዞ ከዛ ንስሐ ገብቶ ከዛ ስጋው ደሙ ተቀብሎ ከዛ ፍጹም የሆነውን የክርስቶስን ደስታ ተካፋይ መሆን ማለት የመጨረሻ ዓለም እኮ ነው።